ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መረጃዎች ወደ እናንተ አቀርባለሁ። ሁሌም መረጃዎቼ ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ማድረግ አይዘንጉ፣ የደወል ምልክቷን ይጫኑ። በቅድሚያም አርዕስተ ዜናዎቹን አስቀድማለሁ። ጋዜጠኛ ተመስገን ደሳለኝ ድብደባ ተፈጸመበት። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ በህዳሴው ግድብ ጉዳይ የአውሮፓ ህብረትን ድጋፍ ጠየቁ። በሰባት የአፍሪካ ሀገራት 1400 የዝንጀሮ ፈንጣጣ ተመዘገበ። በአሜሪካ ኦክላሆማ በሆስፒታል ውስጥ በተከፈተ ተኩስ አራት ሰዎች ተገደሉ። የአሜሪካ ፕሬዝዳንትን ለመግደል የሞከረው ግለሰብ ከ41 ዓመት እስር በኋላ የመለቀቁ ጉዳይንም አደርሳችኋለሁ። መልካም ቆይታ። ዛሬ ግንቦት 25 2014 ዓመተ ምህረት ነው። አዲስ አበባ ፖሊስ በተለምዶ ሶስተኛ። ተመስገንን ለመጠየቅ ፖሊስ ጣቢያ ተገኝቼ ነበር። በዚሁ እስር ቤት በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ ርቀት አለ። በታሳሪና በጠያቂ መካከል ባለው ርቀት የተነሳ ንግግር ለማድረግ እጅግ አዳጋች ነው። አጠቃላይ ነገሩ መጯጯህ ነው። ተመስገን ከዚህ በፊት በእስር ቤት የጆሮ ህመም አጋጥሞታል። በዚህ ምክንያት ግርግር ውስጥ ጆሮ ለመስማት ያዳግተዋል። ይህ በመሆኑ ተመስገን ጠየቀ ለፖሊሶች ትንሽ ቀረብ ብሎ ቢያወራኝ በማለት። ፖሊሱ በእጁ የማመናጨቅ ምልክት አሳየው። ተመስገንም ድጋሜ ለማስረዳት ሞከረ። አንዱ ፖሊስ ከነበረበት ከጠያቂ ቦታ ሌላ ፖሊስ ከእስረኞቹ መቆሚያ ደረጃ ላይ በመውሰድ ለሁለት ተመስገንን አብረው ከቆሙት እስረኞች መካከል ጎትተው አወጡት። በቦክስ፣ በጫማ ጥፊ ለሁለት ደብድበውታል። ይህ ሲሆን የሌሎች እስረኛ ጠያቂ ቤተሰቦችና እስረኞችም አይተዋል። ድብደባውን እየፈጸሙ ወደ እስረኛ ክፍል ሳይሆን ወደ ሌላ ቦታ ይዘውት ሄዱ። ታሪኩ ደሳለኝ የተመስገን ደሳለኝ ታናሽ ወንድም ነው። ታላቁን ሊጠይቅ ሄዶ ያየውን መናገሩን ይቀጥላል። ከቆይታ በኋላ በቢሮ ውስጥ ተመስገንን አገኘነው። የግራ አይኑ ስር አብጧል። የለበሰው ቲሸርት ተቀዷል። አሁን ከእስር ቤቱ አስወጥተውኛል፣ በሩ ላይ ይገኛሉ የሚለው ታሪኩ ሰብአዊ መብት ተሟጋች ድርጅቶችና ሚዲያዎች ጉዳዩን እንድታውቁልኝ፣ ማጣራት አድርጋችሁ ለሕዝብ ለሚመለከተው አካል እንድታደርሱልኝ በማለት ሀሳቡን ያሳርጋል። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ በህዳሴው ግድብ ዙሪያ የአውሮፓ ህብረት ድጋፍን ጠየቁ። ግብጽ ከአውሮፓ ህብረት ጋር ያላት የኢኮኖሚና ፖለቲካዊ ትብብርን ስለማሳደግ ከህብረቱ ከፍተኛ ኃላፊ ጋር ተወያይተዋል። ፕሬዝዳንት አብዱል ፈታህ አልሲሲ የግብጹ ህብረቱ በህዳሴ ግድብ ዙሪያ የሀገራቸውን አቋም እንዲደግፍም ጠይቀዋል። ፕሬዝዳንት አልሲሲ የህዳሴው ግድብ ጉዳይ ለግብጻውያን የህልውና ጉዳይ ነው ሲሉ ለከፍተኛ ኮሚሽነሩ ተናግረዋል። ሀገራቸው የአውሮፓ ህብረትን ድጋፍ እንደምትሻም ነው የጠቆሙት። ግብጽ ከዚህ ቀደም በሶስትዮሽ ድርድሮች ላይ ስታነሳ የነበረውን የአሳሪ ስምምነት አቋም እንደ አዲስ ያነሱት ፕሬዝዳንቱ ኢትዮጵያ የሶስተኛውን ዙር ውሃ ሙሌት ከማከናወኗ በፊት ህጋዊ ያሉት ስምምነት እንዲደረስ የአውሮፓ ህብረትን ድጋፍ መጠየቃቸው ነው የተዘገበው። ከሰሞኑ የህዳሴው ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆርሶን ጠቅሶ አልአረቢያ ባወጣው ዘገባ የኢትዮጵያ የሶስተኛው ዙር ውሃ ሙሌት በመጪዎቹ ነሐሴና መስከረም ወራት እንደሚከናወን ተገልጿል። በሰባት የአፍሪካ ሀገራት 1400 የዝንጀሮ ፈንጣጣ ተመዘገበ። እስከ ግንቦት ወር አጋማሽ ድረስ በሰባት የአፍሪካ ሀገራት ውስጥ በአጠቃላይ 1400 የዝንጀሮ ፈንጣጣ በሽታ ክስተት መመዝገቡን የዓለም የጤና ድርጅት ነው ያስታወቀው። የበሽታው ክስተት የተመዘገበባቸው ሀገራት ካሜሮን፣ ማዕከላዊ አፍሪካ ሪፐብሊክ፣ ዲሞክራቲክ ኮንጎ፣ ላይቤሪያ፣ ናይጄሪያ፣ ኮንጎ ብራዛቪልና ሴራሊዮን ናቸው። በአጠቃላይ ቁጥሩ 1392ቱ በቫይረሱ የተጠረጠሩና 44ቱ ደግሞ በበሽታው መያዛቸው የተረጋገጠ ነው። የዝንጀሮ ፈንጣጣ በምዕራብና ማዕከላዊ አፍሪካ ሀገራት ከዚህ በፊት ተከስቷል። የዓለም የጤና ድርጅት እንደሚለው ቫይረሱ ቀደም ሲል ከተከሰተባቸው ሀገራት ውጭ እየተስፋፋ ቢሆንም በቅርብ ዓመታት ውስጥ ግን በሽታው የሚታይበት መልክዓ ምድራዊ አካባቢ እየሰፋ ይገኛል። የጤና ድርጅቱ እንዳለው እስከ አውሮፓውያኑ 2019 ቫይረሱ በናይጄሪያና በአብዛኛው በደቡባዊ ክፍል ውስጥ የነበረ ሲሆን በተከታታይ ዓመታት ወደ ማዕከላዊ፣ ምስራቃዊና ሰሜናዊ የሀገሪቱ ክፍል ተስፋፍቷል። በአሜሪካ ኦክላሆማ ግዛት ቱልሳ በተሰኘች ከተማ ሆስፒታል ውስጥ በተከፈተ ተኩስ አራት ሰዎች መገደላቸውንና በርካቶች መቁሰላቸውን ፖሊስ ገለጸ። ተኩስ እንደከፈተ የተጠረጠረውና ጠመንጃና ሽጉጥ ታጥቆ የነበረው ግለሰብ መሞቱንም ፖሊስ አረጋግጧል። ፖሊስ ጥቃቱ በተሰነዘረበት ቅዱስ ፍራንሲስ ሆስፒታል በ3 ደቂቃ የደረሰ ሲሆን በጥቃቱ የሚጎዱ ሰዎችን ቁጥር ለመቀነስ በስፍራው በአስቸኳይ መድረሱ ተገልጿል። ትናንት ረቡዕ በተፈጸመው በዚሁ ጥቃት በርካቶች መቁሰላቸውን ባለስልጣናቱ አረጋግጠዋል።
ከተማ ምክትል የፖሊስ ኃላፊ ኤሪክ ዳግሊሽ አሁን ላይ አራት ሲቪል ሰዎችና ጥቃት አድራሹ ሞተዋል ብሏል። እስካሁን ማንነቱ ያልታወቀው ጥቃት አድራሹ ራሱን ሳያጠፋ እንዳልቀረ ነው የተገመተው። ተጠርጣሪው ሁለት መሳሪያዎችን ታጥቆ የነበረ ሲሆን አንደኛው ረዘም ያለ፣ ሌላኛው ደግሞ የእጅ ሽጉጥ ነው በስፍራው የተገኘው ብሏል ፖሊስ ኃላፊው። ፖሊስ ጥቃቱ በተፈጸመበት የሆስፒታሉ ሁለተኛ ፎቅ ላይ የነበሩትን ጨምሮ በስፍራው የዓይን እማኞችን ቃል እየተቀበለ ነው። አንድ ከፍተኛ የመንግስት ባለስልጣን ፖሊስ በስፍራው በደረሰበት ወቅት ጥቂት ሰዎች ቆስለውና የተወሰኑት ደግሞ ሞተው ነው የደረሰው ብሏል። በጥቃቱ ስፍራም ከፍተኛ ጉዳት ይታይ ነበር ሲሉም ነው ያከሉት። ስለ ክስተቱ ለፕሬዚዳንት ባይደን ገለጻ ተደርጎላቸዋል። ዋይት ሀውስ ባወጣው መግለጫ እንዳመለከተው ከአንድ ሳምንት በፊት በቴክሳስ አንድ ትምህርት ቤት ውስጥ 19 ህጻናትና ሁለት መምህራን መገደላቸውን ተከትሎ ፕሬዚዳንት ባይደን ባለፈው እሁድ ባስተላለፉት መልእክት ተጨማሪ የጦር መሳሪያ ጥቃት እንዳይኖር ድምጻችሁን አሰሙ የሚል ጥሪ አቅርቦ ነበር። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በዚሁ ረገድ መንግስት መምህራንን እንዲያስታጥቅ ነው ያሳሰቡት። የታጠቀን መጥፎ ሰው ከጥፋት ሊታደግ የሚችለው የታጠቀ ጥሩ ሰው ብቻ ነው በማለት። 40ኛው የአሜሪካ ፕሬዚዳንት ሮናልድ ሬገን በፈረንጆች 1990 ላይ ጆን ሄንክስሌ በተባለ ግለሰብ የግድያ ሙከራ ተደርጎባቸው ነበር። ፕሬዚዳንቱ ከተፈጸመባቸው የግድያ ሙከራ የተረፉ ሲሆን ድርጊቱን የፈጸመው ተጠርጣሪ ላለፉት 41 ዓመታት በእስር ነው ያሳለፈው። በወቅቱ ሙከራውን ሲያደርግ ጤነኛ እንዳልነበረ በመረጋገጡ ፍርድ ቤት ነጻ በሚል ከ41 ዓመታት በኋላ እንደሚለቀው አስታውቋል። ከሳምንት በኋላ ከእስር ቤት ይወጣልም ብሏል ኒውዮርክ ፖስት ጋዜጣ። ግለሰቡ አሁን ላይ ከአእምሮ ህመሙ ማገገሙ ነው የተገለጸው። በእስር ቤት ቆይታው መልካም ባህሪ አሳይቷል ነው የተባለው። ከእስር ለመለቀቁ ዋነኛ ምክንያቶቹም እነዚህ ናቸው ተብሏል። ግለሰቡ አሁን ላይ ለማህበረሰቡ አስጊ ባህሪያት እንደሌለው በሕክምና ባለሙያዎች ማረጋገጫ እንደተሰጠም ተገልጿል። ሮናልድ ሬገን በወቅቱ ጆን ሄንክሌ በተኮሰባቸው ጥይት ቆስለው ነበር። ከደረሰባቸው ጉዳት ለማገገም ግን ረዥም ጊዜ አልወሰደባቸውም። ጥቃቱ ሲፈጸም አብረው የነበሩት ጸሐፊያቸው ቲሞቲ ማካርቲ ግን የተወሰነ የሰውነት ክፍላቸው አልታዘዝ ብሏቸው ረዘም ላለ ጊዜም በሕክምና አሳልፈዋል። የግድያ ሙከራውን የፈጸመው ጆን ሄንክሌ ከእስር ቤት ሆኖ በከፈተው የዩቲዩብ ቻናል ሙዚቃዎችንና ሌሎች ስራዎችን በበይነ መረብ አማካኝነት ለተከታዮቹ በማድረስ ከፍተኛ ገቢ ያገኝ ነበር። ኒውዮርክ ፖስት እንደዘገበው። ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መረጃዎች የተከታተላችኋቸውን ይመስላሉ። ሁሌም መረጃዎች በተለቀቁ ቅጽበት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቀን።